አሐዱ አብ ቅዱስ ብሎ ሕፃኑንም ምዕመናኑንም ይባርካል እና በረከት የለውም ማለት ነው። ይህ ሁሉ የሆነው በረከት እንደሌለው እንድንቆጥር የእንጨት መስቀል ካልገጠመን በስተቀረ በረከት የለውም፣ የእግዚአብሔር አይደለም ብለን እንድናስብ ነው። አንደኛው የሰይጣን ሐሳብን አንስተውም ያለው ጳውሎስ ይሄንን ሁሉ እንድንመረምር ነው። እንደ ቀላል አትመልከቱት። ስለዚህ ተጸየፉት፣ አውግዙት፣ እራቁት። አባቶቻችን ባረክናክሙ እምቤተ እግዚአብሔር ብለው ይባርካሉ። የብረት ሊሆን ይችላል፣ የእንጨት ሊሆን ይችላል። ያ ብቻ አይደለም። ይሄ አንዱ ነጥብ። ስለዚህ ህውክ ውእቱ ያልኳችሁን አትርሱ። ያዕቆብ ያለው በሁለት ልቡ የሆነ ሰው የታወከ ነው፣ ከእግዚአብሔር በረከት አያገኝምና እንዳለው ይህንን አይነት ሰይጣናዊ ሐሳብ በቤተ ክርስቲያን የሌለ ትርክት፣ ይሄ ምን ይባላል? አሁን በኢትዮጵያ ታሪክ ላይ ብዙ እንመለከታለን። ኢትዮጵያ ያልነበራትን ነገር፣ የሌለ ነገር ክፉ ሰዎች፣ ፖለቲከኞች ትርክት ያደርጋሉ። ትርክት ያወሩና አንተ እንደዚህ ነህ፣ አንተ እንደዛ ነህ ብለው ያፋጁታል። ያ ትርክት ለሚቀጥለው ትውልድ ወይም ደግሞ ለማያስተውለው እውነት ይመስለውና ይፋጫል። ምንድን ነው እዚህ ጋር ማን ነው ይህንን የሚያደርገው? ሰይጣን። ተጠቃሚው ማን ነው? ሰይጣን። የሚጎዳው ማን ነው? ህዝቡ። ይህች ሴት የብረት መስቀል በረከት የለውም፣ የብረት መስቀል የእግዚአብሔር አይደለም፣ የብረት መስቀልን አንሳለምም ብላ እናንተንና እኛን ምዕመንን እንዳንሳለም ካደረገች ማነው ተጠቃሚው? ማነው ተጎጂው? መልሱ ለእናንተ። ይሄ ነው እውነታው። ይህ የእግዚአብሔር ቃል አይደለም የምትል፣ ይህ የእግዚአብሔር መልእክት አይደለም የምትይ፣ የቤተ ክርስቲያን ድምፅ አይደለም የምትይ፣ ቃለ እግዚአብሔር ይዘሽ ይዛችሁ ኑና ሞግቱ። ይህ ነው የእግዚአብሔር ቃል፣ የቤተ ክርስቲያን ድምፅ ይህ ነው። ስለዚህ በረከትን እንዳናገኝ ሰይጣን ቀስ እያለ እያሳተ ነው። ስለዚህ ሐሳቡን አትሳቱት፣ እወቁበት፣ ከዛም ተቃወሙት። ወደ ሌላ ነጥብ ልውሰዳችሁ። ሌላ ሁለተኛው፣ ለመሆኑ ቤተ ክርስቲያናችን ከዚህ እንደውም ወደ ሁለተኛው ሳንገባ፣ በነገራችን ላይ እንደውም ትዝ ይለኛል፣ በቤተክርስቲያን በአገልግሎት በቅዳሴ ውስጥ እያለ ብዙ አባቶቻችን ሊቃነ ጳጳሳትም መነኮሳትም የደብር አስተዳዳሪ እንግዳ ካህናትም ወይም ደግሞ ያሉት ቀዳሹ ካህንም እያሉ ሳሉ እንቀድሳለን። በሚቀደስበት ጊዜ አንዱ የቤተክርስቲያን ስርዓት ወንጌል ሊነበብ በሚወጣ ጊዜ መጻሕፍቱን ጳውሎስን መልእክታቱን ልናነብ ወይም ከዲያቆናቱ ሊያነቡ በሚወጡበት ጊዜ መንበሩን ዞረን ስንወጣ ፓትርያርክ ካለ ከፓትርያርኩ፣ ቅዱስ ፓትርያርኩ በያዙት መስቀል ዲያቆናቱን እያሳለሙን ነው የምንወጣው መጽሐፉን ልናነብ። አሁን አንቺን የሚሰማ የዋህ፣ የማያነብ፣ የማያስተውል፣ የቤተ ክርስቲያን ድምፅ የማይለይ ዲያቆን ብታገኚ ምንድን ነው የሚያደርገው ማለት ነው? ካህኑ ሊባርኩት ሲሉ መስቀላቸውን ነው የሚያየው ማለት ነው። እስከ ዛሬም ለተባረከው በረከት እንደሌለው ነው የሚያስበው ማለት ነው። አይሳካልሽም። ይሄ የቤተ ክርስቲያን ስርዓትና ድምፅ አይደለም። የእግዚአብሔርን ሕግ አክብሬ ላስከብር ደግሞ የሚሉት ተረት ተረት አላቸው። ሕግን የማያውቅ ሕግ ያስከብራል እንዴ? የመጀመሪያዋ ስርዓተ ቤተ ክርስቲያንን በማፍረስ የምትታወቅ፣ እንደዚህ በጣም አከታትላ በማወዛገብ እንደው ፍጹም ፍጹም ጨለማ በሆነ ከእግዚአብሔር ቃል በወጣ መልኩ የምታስተላልፍና ስርዓተ ቤተ ክርስቲያን እያሻረች ያለች እህተ ማርያም ብላ ራሷን የምትጠራው ስንዱ የእሷ መልእክት እንደሆነ በደንብ እንድትለዩት ያስፈልጋል። በደንብ ለራሳችሁ ለዩት። ይሄ በየዋህነት የገባችሁበት እንጂ የሆነ እንደ ፖለቲካ ፓርቲ በተነቀፈ ቁጥር የምትከላከሉት፣ በተደገፈ ቁጥር የምትጨፍሩበት የሆነ በቃ አይደለም። አንዳንድ ሰው የፖለቲካም ይሁን የማህበርም ይሁን ብቻ ለሆነ ነገር አንዴ መከተል ሲጀምር ጭልም ይላል፣ ሁሉ ነገሩ አይለይም። እንደዛ አትሆኑ። ከቤተ ክርስቲያናችሁ የሚበልጥ የለም። ይሄ የኔ ሀሳብ አይደለም። ይሄ it's not personal opinion አይደለም የማወራችሁ። እሷ ቅዠት ነው የምታወራችሁ፣ መጽሐፍ ጠቅሳ አይደለም። የቤተክርስቲያን ትምህርት አይደለም የምትነግራችሁ። እኔ የምላችሁ የኔን ነው ኃላፊነት ያለኝ። እኔ ይህንን ሳስተላለፍ የተለያዩ አባቶች ጠይቄ፣ 30 ዓመት በትምህርት የደከሙ፣ 20 ዓመት በትምህርት የደከሙ፣ ያስተማሩ፣ ጉባኤ ዘርግተው በቴዎሎጂ የተማሩ፣ ከቴዎሎጂ ያስተማሩ፣ በቅዱስ ጴጥሮስ ጳውሎስ ኮሌጅም የተማሩ ያስተማሩ፣ በአብነት ትምህርት ቤት መጽሐፍት ቤት የነበሩ እነሱን ሁሉ ጠይቄ ነው ተዘጋጅቼ የቤተ ክርስቲያኗን ድምፅ የምነግራችሁ። ስለዚህ እኔ እንኳን ብሳሳት እነሱ ያላሉኝን ካላልኩ በስተቀረ፣ እኔ እንኳን ብሳሳት እነሱ ናቸው ማለት ነው የተሳሳቱት። ከዚህ ሁሉ ደግሞ አልፈን እየተማርን ኩን ገንባሌ መጻሕፍት ይላል። መጽሐፍትን የምታገላብጥ ሁን ይላል። መጽሐፍትን ማየትን ማንበብም ያስፈልጋል እንጂ ዝም ብሎ መጫን የለባቸው። ስለዚህ የምንናገረው ነገር ቤተ ክርስቲያኒቱን የሚወክል መሆን አለበት። ቤተ ክርስቲያን የምታዘው። ስለዚህ እንዳልኳችሁ ከቅዳሴ በሚወጣበት ጊዜ፣ ወንጌል ሊነበብ በሚወጣ ጊዜ እየተባረክን ነው። እኔ እንደውም አንድ መጥቀስ እፈልጋለሁ። የእግዚአብሔር ፈቃድ ሆኖ በድቁና በምቀድስበት በማገለግልበት ወቅት ላይ ቅዱስ ፓትርያርኩ ማለትም አቡነ መርቆሬዎስ ጋር የመቀደስ እድል ገጥሞኝ ነበር። ጥቂት ጊዜ አንድ ሁለት ቤተ መቅደስ ተገኝቼ ቅዳሴ ገብቼ ተባርኬያለሁ። በእጃቸው መስቀል በደንብ ነው የማስታውሰው፣ በደንብ። እንደውም እሳቸው ብዙ ካህናት ላይ የማናየው ነገር ግን original የሆነ የቤተክርስቲያኑ ስርዓቱን በጠበቀ መልኩ በመሀረቧ ሁሉ ተደርጋ መስቀሏን እንደዚህ ነው የሚይዟት ቅዱስ ፓትርያርኩ አቡነ መርቆሬዎስ ማለት ነው። እና በምንወጣ ጊዜ ያንን መስቀል ነው የሚያሳልመው። አሁን አንቺ ያኔ ተነስተሽ ቢሆን ኖሮ የማያውቁ ሰዎች ያንን ይጠራጠራሉ ማለት ነው። ያ ብቻ አይደለም። እነዚህ አባቶች ምንም ለአንቺ በቃ ያልተማሩ ናቸው ማለት ነው። ምንም የማያውቁ ናቸው ማለት ነው። ስለዚህ ብዙዎቻችን በቤተ ክርስቲያናችን ሲደረግ የኖረውን ነገር፣ እየተደረገ ያለውን ነገር መመርመር አለብን። ድንገት ቃዥታ፣ ድንገት ባና በቅዠት መልኩ በሰይጣን ድምፅ እየሰማች ለምታወዛግባችሁ፣ የቤተ ክርስቲያን መጽሐፍ በምንም መልኩ ያልተመለከተች፣ በምንም ነው የምነግራችሁ። ምክንያቱም ከንግግሩ ነው ሰው የሚታወቅ። ቤተክርስቲያን በቤተክርስቲያን የዋለ ያደረ ሰው ገና በስመ አብ ሲል ይለያል። ምዕመንም ቢሆን በየትኛውም መመዘኛ ቤተ ክርስቲያንን አታውቃትም። በየትኛውም መመዘኛ ስለማታውቃትም እያጠፋቻት ነው። አሁን ወደ ሁለተኛው ነጥብ እንገባለን። እስቲ መጽሐፍ ለምን አንመለከትም? መጽሐፍ እንመልከት። ዘፍጥረት ላይ አዘጋጅቻለሁ። ኦሪት ዘፍጥረት ምዕራፍ 37 ያለውን ቃል እናነበዋለን። ይህ ዘመነ አበው በሚባለው የሚታወቅበት ጊዜ ነው። በመስቀል እንዴት እንደምንባረክ መጽሐፍ ምን ይላል? መጀመሪያ ከየት እናንሳው?
Okay። ይቅርታ፣ ከምዕራፍ 38 እናንሳው። ምዕራፍ 38 ቁጥር 8 ላይ ቃሉን ላነበው። እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለው። እርሱም አርጅቶ ነበርና እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለ። ተከታተሉ። እባርካቸው ዘንድ ወደዚህ አቅርብልኝ አለ። የእስራኤልም ዓይኖች ከሽምግልና የተነሳ ከብደው ነበር፣ ማየትም አይችልም ነበር። ወደ እርሱም አቀረባቸው፣ ሳማቸውም፣ አቀፋቸውም። እስራኤልም ዮሴፍን ፊትህን አያለው ብዬ አላስብሁም ነበር፣ እነሆም እግዚአብሔር ዘርህን ደግሞ አሳየኝ አለው። ዮሴፍም ከጉልበቱ ፈቀቅ አደረጋቸው፣ ወደ ምድርም በግንባሩ ሰግዶ ዮሴፍም ሁለቱን ልጆቹን ወሰደ፣ ኤፍሬምንም በቀኙ በእስራኤል ግራ ምናሴንም በግራው በእስራኤል ቀኝ አደረገው፣ ወደ እርሱም አቀረባቸው። እስራኤልም ይላል፣ እችን የፈለግኩትኝ ታሪኩን እንዳነበው ብዬ ነው። እስራኤልም ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው፣ እርሱም ታናሽ ነበረ። ግራውንም በምናሴ ራስ ላይ አኖረ ይልና እጆቹንም አስተላለፈ እና ባረካቸው። ወአስተኀለፈ እዴሁ ላዕለ ኤፍሬም ወምናሴ ነው የሚለው። እጆቹን አመሰቃቀለና ባረካቸው። አለቀ። እንጨት መስቀል የብረት መስቀል አይደለም። ቤተክርስቲያናችን አባቶቻችን እጃቸውን አመሳቅለውም ይባርካሉ፣ እንደዚህ ብለው ይባርካሉ። ይህንንም መሰረት በማድረግ ሁል ጊዜ ቅዳሴ ባለቀበት ሰዓት ቅዱስ ሥጋውን ክቡር ደሙን ፈትተዋልና በእደ ገብሩ ካህን ከመ ይባርከነ፣ በካህኑ እጅ እንባረክ ዘንድ የሚለው የቅዳሴው መሰረቱ የወጣበት ይሄ ነው። በእጁ ይባርከናል ማለት ነው። ይህ ነው የቤተክርስቲያን ትምህርት። ከዚህ ደግሞ እንቀጥል። ቅዱሳት መጻሕፍትን እንመልከት። በጣም ትልቁ ቅዱስ ኤጲፋንዮስ አክሲማሮስ የተባለ መጽሐፍት አለው፣ ስነ ፍጥረትን የጻፈበት። እዛ ላይ እንደዚህ ይላል በአጭሩ። ስነ ፍጥረትን በጻፈበት፣ ስለ ስነ ፍጥረት ባስረዳበት መጽሐፉ ላይ የመላእክትን ውጊያ ጽፎ ነበር። በዛ በዮሐንስ ራእይ ላይ ተጽፏል። ሰይጣንን ዲያብሎስና ቅዱሳን መላእክት ቅዱስ ሚካኤል እንደተዋጉ ነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስን ይላል ቅዱስ ኤጲፋንዮስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እግዚአብሔር በዓለመ መላእክት መላእክትን ፈጥሮ ተሰወረባቸው። መላእክትን እንደተሰወረባቸው በዓለመ መላእክት ሁከት ረብሻ ሆነ። አምላካችን የት ሄደ? አምላካችን የት አለ ብለው ማለት ነው። የዛን ጊዜ አሳቹ ዲያብሎስ ተነሳና ሳጥናኤል እኔ ነኝ የፈጠርኳችሁ፣ እኔን ተከተሉኝ አለ። ታውቁታላችሁ ታሪኩን። አሁን የኤጲፋንዮስን ነገር ለማምጣት ነው በመንፈስ ቅዱስ ተቃኝቶ። የዛን ጊዜ ቅዱስ ገብርኤል እንደምታውቁት ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ በያለንበት ጸንተን እንቁም አምላካችንን እስክናገኘው ድረስ አለ። ከዛ በኋላ እነ ቅዱስ ሚካኤልም ሌሎችን ቅዱሳን መላእክት ከእርሱ ጋር ጸንተው ቆሙ። የሳቱም ነበሩ፣ ከሳጥናኤልም ጋር ያልነበሩ አሉ። የዛን ጊዜ በሁለቱ መላእክት ሳጥናኤልን በተከተሉትና ከቅዱስ ገብርኤል ጋር በጽናት የቆሙት፣ ከቅዱስ ሚካኤል ጋር በጽናት ከቆሙት ከቅዱሳን መላእክትና ከሳጥናኤልና ከሰራዊቱ ጋር ውጊያ ተካሄደ። ውጊያ በተካሄደ ጊዜ ዲያብሎስ ሁለት ጊዜ ቅዱሳን መላእክትን አሸነፋቸው ይላል ቅዱስ ኤጲፋንዮስ። የዛን ጊዜ ቅዱሳን መላእክት ከአምላካቸው ጋር ይነጋገራሉና በተሸነፉ ጊዜ ፈቃድህ ነውን ብለው ጠየቁት ይላል ቅዱስ ኤጲፋንዮስ። እግዚአብሔር ምን አላቸው? ፈቃዴስ አይደለም፣ ነገር ግን እንዴት እንደምታሸንፉ ታውቁ ዘንድ ብዬ ነው አላቸውና ይላል። አስተውሉ። አላቸውና በቅዱሳን መላእክት በክንፋቸው ላይ ምን አደረገ ይላል ቅዱስ ኤጲፋንዮስ? የብርሃንን መስቀል ቀረጸላቸው ነው የሚለው። የብርሃንን መስቀል ቀረጸላቸው፣ በእጃቸውም የብርሃንን መስቀል አስጨበጣቸው። አስተውሉ። በክንፋቸው የብርሃንን መስቀል ቀረጸላቸው። የእንጨት አይልም፣ የብረት አይልም፣ የወርቅ አይልም፣ የብርሃንን መስቀል። ከመ ትባርከነ በመስቀልከ ዘወርቅ ነው እኮ የምንለው ስንዘምር ራሱ። በእጃቸው የብርሃንን መስቀል አስጨበጣቸው። ከዛ በኋላ ወደ ውጊያ ገቡ። ዲያብሎስንና ሳጥናኤልንና ሰራዊቱን ድል ነሱት፣ አሸነፉት ይላል። እግዚአብሔር ክብር ምስጋና ይግባውና ይህ ነው የቤተክርስቲያን መጽሐፍት። ከዚህ ምንድን ነው የምንማረው? ከዚህ የምንማረው መዝሙረኛው ልበ አምላክ ቅዱስ ዳዊት እንዳለው ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚፈሩ ምልክት አድርጌ መስቀልን ሰጠኋቸው ነው የሚለው። ምልክት አድርጌ መስቀልን፣ የእንጨት አይልም፣ የወርቅ አይልም፣ የድንጋይ አይልም፣ የእብነበረድ አይልም፣ የነሐስ አይልም፣ ብቻ አንተን ለሚፈሩ ምልክት አድርጌ መስቀልን ሰጠኋቸው። ለምን? ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ፣ ከጠላት ፍላጻ ከሚወረወር የሰይጣን መከራ ያመልጡ ዘንድ፣ የምትወዳቸው ፍጥረቶች ልጆች ይድኑ ዘንድ መስቀልን ሰጠኋቸው ምልክት አድርጌ ነው የሚለው። ምልክቱ ምንድን ነው? ቅድም እንዳለው ወአስተሐለፈ፣ እጆቹን አመሰቃቀለ፣ መስቀለኛ አደረገ። ሰይጣን በብረትም አመሳቀል፣ በሳርም አመሳቀል፣ በድንጋይም ስራው፣ በወርቅም ስራው፣ እመንበት፣ ሰይጣን ድል ይነሳል። ይህ ነው የቤተ ክርስቲያኒቱ ድምፅ። ቤተ ክርስቲያን ለዘመናት ለዘመናት የምትባርክበት የተለያየ መስቀል አላት። ያ ሁሉ ኃይል አለው። እንዳንቺ አባባል እንደ እሷ መልእክት ከሆነ እነዚህ ሁሉ ኃይል የሌላቸው ናቸው አይባልም፣ አይባልም። ይሄ ትርክት ይባላል። ተረት ተረት ይባላል። አይባልም። የለማ፣ በቤተ ክርስቲያን የትምህርት የለማ፣ የለም። አምጪ፣ ጥቀሺ፣ መጽሐፍ አምጪ፣ ሞግቺ፣ ከሰማይ የተነገረኝ ነው እያልሽ አታሳስቺ። አዎ የሚያስቱ አሉ። ሐዋርያው ጳውሎስ ምንድን ነው የሚለው? እኛ ካስተማርናቸው እኛ ከነገርናቸው ውጪ ከሰማይ እንኳን መላእክት መጥቶ እንግዳ ነገርን ቢነግራችሁ ነው የሚለው፣ እርሱ የተወገዘ ይሁን ነው የሚለው። እንኳን አንቺ ከሰማይ የመጣ መልአክ እንግዳ ነገርን እኛ ካስተምርናችሁ እኛ ከነገርናችሁ ውጪ ቢነግራችሁ የተወገዘ ይሁን ይላል። ለምን? ራእይ ማለት ዮሐንስ በፍጥሞ ደሴት ላይ ሆኖ ስለ መስቀሉ፣ ስለ ጽላቱ፣ አሁን ስለምናወራው ነገር በአጠቃላይ እንደ ዮሐንስ የተመለከተ የለም። ንስር ነው። ለዚህም ነው ዮሐንስ ሌሎቹ በድምፅ፣ በመማር፣ በትርጉም፣ በተለያየ ነገር ሲማሩ ወልደ ነጎድጓድ ዮሐንስን ግን እያሳየው ነው። የዮሐንስ ራእይ ማለት ዮሐንስ ያየው የሚለው ነው። ዮሐንስ የተመለከተው እሱ እያየ እየሰማ እያሳየው ነው። ሰማያት እየተከፈቱ በሰማይ ላይ ታቦቱን እያሳየው ነው። መቅደሱን እያሳየው ነው። ጽንሐውን እያሳየው ነው። መስቀሉን እያሳየው ነው። የዮሐንስ ራእይ ላይ የተጻፈው ውጊያውን እያሳየው ነው። መላእክት ሲያሸንፉ፣ ዲያብሎስ ወደ ምድር ሲወድቅ፣ ወፅአ ካልእ አርዌ እምነ ባሕር ይላል። ከምድር ከአሸዋ ሌላኛው አውሬ ወጣ ነው የሚለው። ይህንን ዮሐንስ አሳይቶት ነው አስቀድሞ። በዚህ ዮሐንስ ባየው፣ በተመለከተው፣ በተናገረው፣ በጻፈው ነገር ላይ መቀነስም መጨመርም አይቻልም። መልአክ እንኳን ከሰማይ መጥቶ እዚህ ላይ ቢጨምርና ቢቀንስ እርሱ የተወገዘ ይሁን ይላል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሐንስ የገለጸው ያሳየው ነውና ወንጌሉ የዮሐንስ ራእይ የተባለበት ምክንያት ይህ ነው። የቤተ ክርስቲያን ድምፅ ይህ ነው። አለቀ። ስለዚህ አንቺ ከየት አምጥተሽ ነው ይሄ? የትኛው ድምፅን የነገረሽ ይሄንን? እመቤታችን እኮ ለዮሐንስ እናቱ ነች። ለእኛ እናታችን ነች። ለአምላካችን እናታችን ነች። እመቤታችን ለልጆቿ ለሐዋርያት የሐዋርያት ስብከታቸው የነቢያት ትንቢታቸው ነው የሚለው መጽሐፍ። የመላእክት እህታቸው እመቤታችን ለነሱ ያልገለጸችው፣ ለነሱ ያልነገረችው፣ አንቺ እኮ indirect በተገላቢጦሽ እነዚህ ሁሉ ቅዱሳን የሳቱ ናቸው እያልሽ ነው። የሰይጣንን ነገር የሰይጣንን ሐሳብ አንስተውም ብሏል ሐዋርያው ጳውሎስ። አንቺን እንጥቀስ፣ አንቺን ምስክር እናድርግ ወይስ ኤጲፋኒዎስን ምስክር እናድርግ? ወይንስ የዮሐንስ ራእይን ምስክር እናድርግ? ወይንስ የቤተ ክርስቲያን አዋልድ መጽሐፍትን ምስክር እናድርግ? እንዴት ነው ነገሩ? የቱን ነው የምትሰሙት? የተሰቀለውን ኢየሱስ ክርስቶስን እንዳትመለከቱ በእናንተ ላይ ማን አዚም አደረገባችሁ ይላል ሐዋርያው ጳውሎስ። ይህች ሴት በእናንተ ላይ የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳትመለከቱ በእናንተ ላይ አዚም እያደረገችባችሁ ነው። ተቃወሟት፣ ለዩት፣ እወቁት። አንቃወምም አንለይም ካላችሁ የቤተ ክርስቲያን ድምፅ አልሰማችሁም። ይህ የቤተ ክርስቲያን ድምፅ አይደለም ካላችሁ መጽሐፍ ጠቅሳችሁ ኑ ንገሩን። ቅድስት ቤተ ክርስቲያንን ጠይቋት፣ ጠይቋት። የቱን ነው የምትቀበሉት? በምን መረጃ እንዴ? ስለዚህ ክርስትና ምርጫ። በመጽሐፍ ምን ይላል? ሲራክ ላይ አቅረብኩ ለከ እሳተ ወማየ ደይ እዴከ ኀበ ዘፈቀድከ። ሁለት ነገርን አቅርቤልሃለሁ፣ እሳትንም ውሃንም፣ ወደ ወደድከው እጅህን ጨምር ነው የሚለው። የምትሰሙትን ለዩ፣ የምታነቡትን እወቁ፣ ምስክራችሁን እወቁ። ይህ ነው የቤተ ክርስቲያን ድምፅ። ከየትም አላመጣሁት። ይኸው ሌላ ነገር ልጨምር። ለመሆኑ የብሕትውና ሕይወትን ታውቃላችሁ? እኛ ኢትዮጵያውያን ነን። ኢኮነት ነግደ ሀገሪቶሙ ለቅዱሳን አበዊነ ይላል ቅዱስ ያሬድ። ቤተክርስቲያናችን እኮ ሀብታም ነች። በመንፈስ ቅዱስ በጸጋ በጸበሉ፣ በመስቀሉ፣ በድህነቱ፣ በእምነቱ። ለዚህ ሁሉ ደግሞ አባቶቻችን በብራናው ሁሉን ነገር አስፍረውልናል። ብሕትውናን ከመጥምቀ መለኮት ከቅዱስ ዮሐንስ የተቀበሉ አባቶቻችን ለመሆኑ በሀገራችን ባህታውያን በጫካ ሲኖሩ የእንጨት መስቀል ይዘው ነው የምታዩቸው ወይስ የብረት መስቀል? የእንጨት መስቀል ነው። ጫካ ውስጥ ገብተው ጸባ አጋንንቱን ኃይለ አጋንንቱን ታግሰውና ችለው እያሸነፉ ድንጋይ ተንተርሰው ጤዛ ተርሰው በጫካ ውስጥ ሆነው ከሰው ተለይተው በጾም በጸሎት በሚጸኑበት ጊዜ እኮ በትረ መስቀል የሚባለው ብዙ ጊዜ ካያችኋቸው ብረት መስቀል ነው። ብረት ነው። እንዲህ መሬት ላይ እንዲተከል ራሱ ጫፉ ራሱ እንደ ጦር ነገር ነው። ምክንያቱም እንደዚህ ይተክሉታል ጸሎት ሲያደርጉ፣ በዛ ላይ ዳዊታቸውን ያደርጉበታል። ለእጃቸው የእንጨትም የብረትም ሊሆን ይችላል መስቀል አላቸው። በዚህ ደግሞ በትረ መስቀል አላቸው። እነሱን ግን ስናገኝ እንደው ከእጃቸው የሚወጣው መስቀል አይደለም የምንጠብቀው። መጀመሪያ በረከታቸው እንዲደርሰን ቤተክርስቲያን እንዳስተማረችው ጉልበታቸውን እንስማለን። ከዛ እነሱም ደግሞ በብዛት ቀኝ እጃቸው የሚጨብጠው ያንን በትረ መስቀል ነውና ዳዊቱን ያንጠለጠሉበት ኃይለ አጋንንትን ተመልከቱ እንዴት መጽሐፋዊ እንደሆኑ። ወሀብኮሙ ትእምርተ ለእለ ይፈርሁከ። በዛ በጫካ ውስጥ ይገቡና ያንን በብረት የተቀረጸውን መስቀል ወስደው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መስቀል ኃይልነ ብለው መስቀሉን ይቸክሉታል፣ ዳዊቱን ያረግጡታል፣ ያንጠለጥሉበታል፣ መጽሐፍታቸውን ያስቀምጡበታል። ከዛ በኋላ ጸሎታቸውን ይይዛሉ። በአራቱም ማዕዘን ያን መስቀል አጋንንት ይመለከታል፣ አይቀርባቸውም። ለምን? ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚፈሩ ምልክት አድርጌ መስቀልን ሰጠው ስላላቸው የብረቱን መስቀል ነው የሚተክሉት። እና እነሱን ስናገኝ ያንን የበረከት የኃይል ጫካ ውስጥ ገብተው ሰው በሌለበት አንበሳው እንዳይበላቸው፣ ነብር እንዳይተናኮላቸው፣ ጅብ እንዳይዘነጥላቸው መስቀሉ የተከላከለላቸውን ያንን የብረቱን እደግመዋለሁ፣ የብረቱን መስቀል ካገኘነው ሄደን እንሳለማለን። ትልቅ በረከት፣ ትልቅ ኃይል አለው። አንቺ ግን ሰይጣን ግን ሐሳቡን አንስተውም ስላለ አንቺን የሰሙ ግን ይህንን ሁሉ የባህታውያኑን የመናንያኑን መስቀል እንዳይባረኩበት ነው የምትሰብኪው። ሐሳቡን አትሳቱት፣ አትሳሳቱ። ይህቺ ነች ቅድስት ቤተ ክርስቲያን፣ ይህቺ ነች። ባህታውያን ሲባል ክህነት ኖሯቸው በድቁና በቅስና ኖረው በመስቀል የሚባርኩ አባቶቻችን ወደ ብሕትውና ይገባሉ፣ ይመንናሉ። አገር ልትጠፋ ስትል ሲታያቸው ጸሎት ማየት ሲያስፈልጋቸው፣ ጸሎት መያዝ ሲያስፈልጋቸው እንደነ ባሮክ ኢታርአየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን ሊሉ ወደ ገዳም ይገባሉ። እኛም ኢትዮጵያውያን እኛ የማናውቃቸው እግዚአብሔር የሚያውቃቸው ብዙ አባቶቻችን በአሁኑ ሰዓት ኢትዮጵያን የተለኮሰባትን እሳት ቤተ ክርስቲያንን የሚያቃጥሉትን እንዳንቺ አንቺ ላይ ተጭኖ የመጣውን እርኩስ መንፈስ መስቀል ከቤተ ክርስቲያን የብረት የፕላስቲክ እየተባለ ተለቃቅሞ እንዲወጣ ለቤተ ክርስቲያናችን በአሁኑ ሰዓት ቤተ ክርስቲያን የሚያቃጥሉ መከራ መጥቷል። እነሱ የቤተ ክርስቲያን አንድ ፈተና ናቸው። እንቺ አንድ የቤተ ክርስቲያን ፈተና ነሽ፣ ሐሰተኛ መልእክተኛ ነሽና በአንቺ ብዙ ሰዎች እየጠፉ ነውና። ተሐድሶ የቤተ ክርስቲያን ፈተና ናቸው። ቤተ ክርስቲያን ውስጥ ሆነው ነው ቆቡን አድርገው መስቀሉን ይዘው የብረቱንም የወርቁንም የእንጨቱንም ይዘው እየቀደሱ እየቆረቡ እያቆረቡ እያስተማሩ እየተማሩ መካከላችን ሆነው ቤተ ክርስቲያናችን የሚፈትቱ የማነው የሚፈታተኑ ተሐድሶዎች፣ እነዚህም ሌላ ቤተ ክርስቲያናችን የሀገራችን ፈተና ናቸው። ቤተ ክርስቲያንን አድባራቱን ገዳማቱን እየተነሱ የሚያቃጥሉ ደግሞ ፈተናዎች መጥተውብናል።
እነሱም አንድ ፈተና ናቸው። ይሄ ብቻ አይደለም። ስለዚህ እነዚህ ሁሉ ፈተናዎች ሲሆኑ አንቺም ለቤተ ክርስቲያናችን አንዷ ፈተና ነሽ። በመጽሐፍ የተጠቀሰው ሐሰተኛ መልእክተኛ ነሽና የሐሰትን ትምህርት፣ እንግዳ የሆነ ትምህርትን የምታለማምጂ፣ ሉተራውያን አስተምህሮ፣ ፕሮቴስታንታውያን፣ ይሄ መናፍቃናውያን የሚጠራጠሩ አይነት አስተምህሮን እያሰረጽሽ ነው፣ እያሰረጽሽ ነው። ስለዚህ አንቺም አንዷ ፈተና ነሽ። ስለዚህ ቤተክርስቲያናችን ይህንን ሁሉ ትታገላለች። ይህንን ሁሉ ቤተክርስቲያናችን የምትታገለው ደግሞ በጾም በጸሎት ነው። ስለዚህ እነዚህ አባቶች፣ እነዚህ ባህታውያን የብረት መስቀላቸውን፣ በትረ መስቀላቸውን ይዘው ኢታርአየነ ሙስናሃ ለኢየሩሳሌም እንዳሉ እነ ባሮክ ኢታርአየነ ሙስናሃ ለሀገሪትነ ኢትዮጵያ ኢኮነት ነግደ ሀገሪቶሙ ለቅዱሳን አበዊነ ኢትዮጵያ፣ የአባቶቻችን የቅዱሳን ሀገር ኢትዮጵያ ድንገት በተነሳ ቅዠት፣ በትርክት፣ በእሳት፣ በሐሰተኛ መልእክት፣ በመናፍቃን አትጠፋም። ይህንን ስላዩ፣ ይህንን ስለሚያመለክታቸው እነዚህ ባህታውያን ወደ ጫካ ገብተው አንቺ የውሸት ነው አንሳለመውም የምትይውን በትረ መስቀል ይዘው ጫካ ውስጥ ገብተው፣ ገዳማት ውስጥ ገብተው፣ አቡነ ገብረ መንፈስ ቅዱስ ሄደው፣ ደብረ ሊባኖስ ገብተው ያንን የብረት መስቀል ነው ሸክለው መንጋውን አጋንንቱን በያለበት በአየር ላይ ነው የሚወጥሩት በእግዚአብሔር ስም። ይህቺ ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዩ። ለዚህ ነው ያልጠፋ ነው። ለዚህ ነው ያልጠፋ ነው። ነኪር ነገሩ ሀገረ እግዚአብሔር በእንቲአኪ ይላል አንዱ ሊቅ። የእግዚአብሔር ሀገር ኢትዮጵያ ሆይ በአንቺ ላይ የተደረገው ነገር በጣም አስገራሚ ነው ይላል ሲደንቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ሲመለከታት። ወንዜከሮ ለአክሱም ወላሊበላ፣ ደብረ ሊባኖስን፣ ዋልድባን፣ ላሊበላን፣ ፍልፍል ቤተ ክርስቲያኑን፣ ከውቅሮ የተሰሩትን ቤተ ክርስቲያናት፣ በአንዲት ሰዓት ውስጥ ቅዳሴ የሚገባባት፣ ባህታውያኑ በየጥሻ ገብተው የሚጸልዩባት ሀገራችን ኢትዮጵያ በእምነት በጸበል በእምነት በታቦቱ በመስቀሉ የምትቀደስ የምትጠበቅ ኢትዮጵያ ያንቺን ነገር ሳስብ ነኪር ነገሩ ሀገረ እግዚአብሔር ኢትዮጵያ ይላል ሲያመሰግን። ነኪር።